ባህሩን ወደ አፋር መሳብ የመጨረሻው አማራጭ፣ የአፋሩ 2 ኪሎ ሜትር ወደብ ዲዛይን። ኢትዮጵያ ወደብ እንደሚያስፈልጋት አይደለም ኢትዮጵያውያን፣ መላው ዓለም የሚስማማበት ነው። ነገር ግን በምን መንገድ ታገኝ የሚለው ከባድ ውዝግብ ፈጥሮ ይገኛል። ኢትዮጵያም ወደብ በሶስት መንገድ ልታገኝ ትችላለች። አንደኛው በፖለቲካዊ መንገድ ሲሆን ከጎረቤት ሀገራት ጋር ድርሻ በልዋጭ፣ በግዢ ወይም ደግሞ በኃይል ሰብሮ በመግባት መያዝ ነው። ሁለተኛው በሕግ ታሪካዊ ጥያቄ በማንሳት የባህር በር ማግኘት ነው። ይህ በዋናነት ጅቡቲን፣ ሶማሊያንና ኤርትራን ይመለከታል። በተለይ ደግሞ ኤርትራን። ሶስተኛው ደግሞ ቀይ ባህርን በካናል መሳብ ነው። እስካሁን ሲሞከር የቆየው የመጀመሪያው አማራጭ ነው። በዚህም የተፈጠረው ውጥረትና የጦርነት ድባብ ይታወቃል። ምስራቅ አፍሪካ እየታመሰ ነው። ጎረቤት ሀገራትም ይህን ለማድረግ ፈቃደኛ ባለመሆናቸው ከባድ ውጥረት ተፈጥሯል። አሁን አንዳንዶች ከመጀመሪያው አማራጭ በተጨማሪ ሶስተኛውን ወደብ የማግኛ ዘዴ መሞከር አለብን እያሉ ነው። ይህ ሁለተኛው አማራጭ ቀይ ባህርን ወደ ኢትዮጵያ ግዛት በካናል መሳብ የሚል ነው። አንዳንዶች ይህ የማይቻል ተአምር ነው ቢሉም፣ ነገር ግን ባለሙያዎች እንደውም ለኢትዮጵያ ቀላል ነው ሲሉ ጅቡቲ በተባለው የአፋር አካባቢ ይህን ቀይ ባህርን ስቦ ለማምጣት ጥናቶች መጠናቀቃቸው ተናግረዋል። ይህ artificial ወደብ ከቀይ ባህር ኢትዮጵያ ድረስ ለማምጣት 34 ኪሎ ሜትር ካናል ብቻም ይበቃዋል። 2 ኪሎ ሜትር ስፋትም ይኖረዋል ተብሏል። ይህ ፕሮጀክት ተግባራዊ እንዲሆን ጎረቤት ሀገራት ካልተባበሩ መጨረሻው እርምጃም የኃይል ይሆናል ተብሏል። እስኪ እንዴት እንደሚቻልና የተጀመረውን ፕሮጀክትን በምስል አስደግፈን እንመልከት። መልካም ቆይታም። ኢትዮጵያ ለበርካታ ዘመናት ከባህር ያልተነጠለች ሀገር ነበረች። መገበያያዋ የአፋርና የቀይ ባህር አሞሌ ጨው ነበር። ንግዷም ከዘይላ እስከ ሜዲትራኒያን ባህር ነበር። ዛሬ ያ ሞገሷ የለም። ለመመለስ በየአቅጣጫው ጥረት እያደረገች ነው። ይሁን እንጂ በዘመናት ሂደት ከጉያዋ ተፈልፍለው ራሳቸውን የቻሉ ሀገራት የሆኑት ትናንሽ ጎረቤቶቿ ፈቅደው ሊሰጧት አልቻሉም። ከኤርትራ እስከ ሶማሊያና ጅቡቲ ድረስ የባህር ነገር ሲነሳባቸው መልሳቸውን እምቢታ ሆኗል። ኢትዮጵያም የባህር በር የምታገኝባቸው ሁሉም መንገዶች ፈተሽ የቆዩ ሲሆን ካለፈው ዓመት ጀምሮ አንድ ፕሮጀክትና ጥናት ይፋ ሆኖ ነበር። ይህ ፕሮጀክት ኢትዮጵያ ከጎረቤቶቿ በኩል ወደ ቀይ ባህር መሄድ የማትችል ከሆነ ባህሩን ወደ ኢትዮጵያ ማምጣት ይቻላል የሚል ነው። ብዙዎች ይህ የማይቻል ነው ቢሉም፣ ነገር ግን ከሌሎች ሀገራት ልምድ ቀይ ባህር ኢትዮጵያ ካለው ቅርበት አኳያ እጅግ ሊሳካ የሚችል ፕሮጀክት ነው ተብሏል። ይህ ነገር እንደሚቻል የታሰበው ባለፈው ዓመት ሳይሆን ከ20 ዓመታት በፊት እንደነበር ይህን ጉዳይ እያጠኑ የሚገኙት መሐንዲሶች አስታውቋል። እንዲሁም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ጉዳይ ተደጋጋሚ ውይይቶችን ከኢንጂነሪንግ ባለሙያዎች ጋር ሲያደርጉ ቆይቷል ተብሏል። ይህ ፕሮጀክት ቀይ ባህር ወደ ኢትዮጵያ ግዛት አምጥቶ ሙሉ ለሙሉ እንዲፈስ ማድረግ አይደለም። ይልቁንስ ካናል ብቻ በመስራትና ወደ አፋር ረባዳማ ቦታዎች በማምጣት በአራት ማዕዘን ወደብ በማዘጋጀት የጦርም ይሁን የንግድ መርከቦችን ማስፈር የሚችል የባህር ቦታ መፍጠር ነው። Artificial canal መስራት አሁን ላይ በርካታ ሀገራት እየተገበሩት ነው። ባህሮችን በ artificial canal ማግኘት፣ ወንዞችን በ artificial canal ወደ በረሃና እርሻ ቦታዎች ማዞር እየተለመደ የመጣ ነው። ግብፅ የአባይን ወንዝ አቅጣጫ ለማስቀየር ግዙፍ ፕሮጀክት እየሰራች ነው። ህንድ በፑንጃብ ግዛት 600 ኪሎ ሜትር ገዳም ካናል ሰርታ artificial ወንዝ በመፍጠር ከ8 ሚሊዮን ሄክታር በላይ ሩዝ እያለማች ነው። እስራኤል ሜዲትራኒያን ባህርና ቀይ ባህርን በላይ በኩል ለማገናኘት የ50 ቢሊዮን ዶላር ፕሮጀክት ነድፋለች። ይህ የእስራኤል ፕሮጀክት የግብፁ ስዊዝ ካናልን ከጥቅም ውጭ ሊያደርግ ሁሉ የሚችል ነው። እስራኤልን ካናል ለመስራት የኒውክሌር ቦምቦች ሁሉ እንደምትጠቀም በፕሮፖዛሉ ላይ ተጽፏል። የግብፁ ስዊዝ ካናል ራሱ በፈረንሳይና እንግሊዝ የተገነባ artificial canal እንደሆነ ይታወቃል። ባለሙያዎች ኢትዮጵያም ቀይ ባህርን ወደ ግዛቷ መሳብ ትችላለች የሚሉት እነዚህን ስራዎች በዋቢነት ጭምር በመጥቀስ ነው። ባህሩን እንዴት መሳብ ይቻላል ከተባለ በኋላም ወደቡን እንዴት መገንባት ይቻላል የሚለውን የባለሙያዎች ማብራሪያ እንመልከት። ቀይ ባህር ከኢትዮጵያ በአራት አቅጣጫም ቅርብ ነው። በአንደኛው አቅጣጫ ቀይ ባህር 43 ኪሎ ሜትር ብቻ ይርቃል። በሁለተኛው አቅጣጫም 34 ኪሎ ሜትር ብቻ ይርቃል። በሌላ ሁለት አቅጣጫ ደግሞ 54 እና 63 ኪሎ ሜትሮችን ይርቃል። ኢትዮጵያ ለቀይ ባህር በዚህ ርቀት ላይ ሆና ነው ወደብ ልታገኝ ያልቻለችው። በአጭሩ ርቀት ወይም በ34 ኪሎ ሜትሩ አቅጣጫ ባህሩን ለመሳብ የታሰበ ሲሆን ይህም 34 ኪሎ ሜትር ብቻ artificial canal የሚቆፈር ይሆናል። ካናሉ መርከቦቹን ከቀይ ባህር ወደ artificial ኡ ሐይቅ ማምጣት የሚችል አቅም ይኖረዋል። የካናሉ መሬት መጀመሪያ የውሃ ስርገት እንዳይኖር በኮንክሪት መገንባት ይኖርበታል። የሚገነባው ካናል ከቀይ ባህር ጠለል ዝቅ ያለ ይሆናል። የሚገነባው ካናል ብቻም ሳይሆን የሚጨርሸው ወደቡ የሚገነባበት ቦታም ከቀይ ባህር ጠለል ዝቅ ያለ ይሆናል። እንደሚታወቀው የአፋር ረባዳማ ስፍራዎች ከባህር ጠለል በታች ናቸው። ይህ ማለት ካናል እንኳን ባይሰራ ቀይ ባህር በጠረፍ ላይ ያሉ ተራሮች ባይዙት ወደ አፋር መጥቶ መተኛት ይችላል። ፕሮጀክት መሰረት ከቀይ ባህር ወደ ኢትዮጵያ የሚገነባው ካናል የዓለም ግዙፍ የሚባለው መርከብ መጠን የሚገነባ ይሆናል። የዓለማችን ትልቁ መርከብ 450 ሜትር ርዝመትና 124 ሜትር ይሰፋል። ስለዚህ ካናሉ ሁለት ይህንን የሚያካክሉ መርከቦች ማሳለፍ እንዲችል የጎን ስፋቱ 300 ሜትር ይሆናል። ግዙፍ መርከቦቹ የመጨረሻ መውረድ የሚችሉት ጥልቀት 36 ሜትር ሲሆን የካናሉ ጥልቀት እስከ 100 ሜትር ይሆናል። 32 ኪሎ ሜትር የሚደርሰው ካናል ከተዘጋጀ በኋላም መርከቦቹ እቃቸውን የሚያራግፉበትና መልሕቃቸውን የሚጥሉበት ወደብ ይገነባል። ኢትዮጵያ በአሁኑ ሰዓት 13 ግዙፍ መርከቦች ነው ያሏት። ወደቡ እነዚህን መርከቦች በአንድ ጊዜ ሊያስተናግድ አይችልም። ግፋ ቢል በአንድ ጊዜ ስምንቱን መርከቦች እንዲያስተናግድ ማድረግ ግን ይቻላል። ስምንት መርከቦችን በአንድ ጊዜ መጫንና ማውረድ የሚያስችለው ይህ ወደብ 2 ኪሎ ሜትሮችን ብቻ የሚሰፋ ይሆናል። ይህን ሁሉ ወደ ተግባር መለወጥ የሚቻልበት የተመቸ ቦታ ደግሞ በአፋር የሚገኘው ዱባቲ የተባለው የቀድሞ የእርሻ ቦታ ነው ተብሏል። ይህ አካባቢ እጅግ ዝቅተኛ ከመሆኑ ባሻገር ለጥ ያለና ለባህር መተኛ የተመቸ ነው ተብሏል። ለቦይ የሚመረጠው በተለይ የመሬቱ ውፍረት ብዙ አለታማ ቦታዎች የሌሉበት አካባቢ ሆኖ ከዚህ ያለ ወደብ የሚሆን የውሃ ማጠራቀሚያ ረባዳ ምድር ሲሆን ነው። ይህን ወደ ተግባር ለመለወጥ የጎረቤት ሀገራት ፈቃደኝነት ያስፈልጋል። የባህር በር አልሰጥም ያሉ ጎረቤት ሀገራት ዓለም አቀፍ የሆነውን ባህር ወደ ኢትዮጵያ እንዲመጣ መተባበር አለባቸው። እነርሱ ይህን የማይፈቅዱ ከሆነ ግን ወደ ተግባር መለወጥ አይቻልም። ነገር ግን ይህን አማራጭ የማይፈቅዱበት ምክንያት ትንሽ ነው። በለውጥም በሕግም በእንዲህ አይነት አማራጭም ወደብ ለመስጠት ፈቃደኛ የማይሆኑ ከሆነ ኢትዮጵያ በኃይል ለመያዝ የምትገደድ ይሆናል። ኢትዮጵያ ከዚህ በኋላ የመንግስት ለውጥ ቢመጣ፣ ስርዓት ቢቀየር ወይም ዘመን ቢለወጥ የባህር ጥያቄዋን ልታጥፈው አትችልም። ጎረቤት ሀገራት ከኃይል ይልቅ እንዲህ አይነት አማራጮች እንደሚቀበሉ ይጠበቃል። ምክንያቱም የኃይል ነገር ከተጀመረ አንደኛ ኢትዮጵያ በኃይል በመያዝ ልታሳካ ትችላለች። ባይሳካ እንኳን ኃይል ከተጀመረ ከፍተኛ ዋጋም ይከፍላሉ። ምክንያቱም ጅቡቲም ትሁን ኤርትራ ወይም ሶማሊያ ከኢትዮጵያ በሕዝብ ቁጥር የሚሆን በጦር አቅም እጅግ ያነሱ ናቸው። የንቃተ ህሊና ማነስ ከተጋነነ የብሔራዊ ኩራት ከሚባል አሳሪ ነገር ጋር ተደማምሮ አፍሪካውያን እንዳይተባበሩ አድርጎ ያኮራመተ ነገር ነው። በተለይ ምስራቅ አፍሪካ ላይ ለመተባበርና ለመተጋገዝ የሚያስችል መንፈስ የለም። ነገር ግን ይህ ኢትዮጵያን የባህር በር ከማግኘት ከልክሏት ሊኖር አይችልም። በውዴታ ካልሆነ የኃይል አማራጭ ቀስ ብለው መከተላቸው አይቀርም። ግን ምናልባት ኢትዮጵያ ሁሌ በአገር ውስጥ ጦርነት እየተጎሳቆለች መሆኗና የተረጋጋ ፖለቲካና አንድነት ቢኖራት ኑሮ ባህር በር ለማግኘት ይህን ያክል ጊዜ ላይፈጅባት ይችል ነበር። አሜሪካ ፓናማን አስገድዳ ነው ቦዩን የቆፈረችው። ብሪታንያ የጂብራልታርን ወሽመጥ ይዛ አልለቅም ብላ ይኸው የራሷ አድርጓለች። ሃዋይ፣ ፎክላንድ፣ የካረቢያ ደሴቶች ወዘተም በጉልበት የተያዙ ናቸው። ቻይና ምንም እንኳን የወደብና የመሬት ችግር ባይኖርባትም ታይዋንና ሆንግ ኮንግን አንቃ ይዛለች። ሩሲያ ክሪሚያን በጉልበት የያዘችበት ምክንያት ወደብ ነው። ቦይ መቆፈር ከአዋጭነቱ አንጻር ሲታይ ምንም አያጠያይቅም። ነገር ግን ይህንን አንፈቅድም የሚሉ ከሆነ ኢትዮጵያ በአንደኛው አቅጣጫ ሰብራ ራሱን ባህሩን በመቆጣጠር ግዛቷ እስከ ማድረግ መሄዷ አይቀርም። እነዚህ ሁሉ አማራጮች በሰላማዊ መንገድ ወደብ ለማግኘት የተነደፉ ናቸው። ኢትዮጵያ በቀጣዩ ዓመት በየትኛውም መንገድ የባህር በር ባለቤት መሆኗ ግን የሚቀር አይመስልም።
ጓድ መንግስቱ ኃይለማርያምን በጡረታ ቤታቸው አግኝታ ያነጋገረቻቸው ጋዜጠኛ ገነት አየለ ነች። በንግግራቸው መሃል ስለ ኤርትራ ሲነሳ ኮሎኔሉ እኔ ብሆን አሰብን መልሼ እወስዳለሁ አሏት። ይህ ንግግራቸው የደነቃት ገነት አሰብን ወስዳለሁ ሲሉ international ሕግስ ያንን ጥሰው ነው የሚወስዱት ስትል በጥያቄ አፋጠጠቻቸው። የመንግስቱ መልስ የሚያስደነግጥ ነበር። ስሚኝ፣ ይህን ሁሉ ህዝብ የወደብ ለማኝ ከማድረግ የፈለገው ይምጣ፣ የሚመጣውን እቀበላለሁ። አሰብ የኢትዮጵያ ህዝብ አንጡራ ሀብት ነው። የራሳችን የነበረው በኃይል ተወሰደ፣ በኃይል ማስመለስ ነው። ያውም የእነሱ ቆስቋሽነት መሬታችንን ወስደው ጦርነት ከከፈቱብን አጋጣሚውን መጠቀም ነው። ዓለም የፈለገውን ማለት ይችላል። ቆራጥነትን ነው የሚጠይቀው። የሚመጣውን ለመቀበል ዝግጁ መሆን ያስፈልጋል። አሰብ ምንም የማያጠያይቅ የኢትዮጵያ ግዛት ነው። International ህግ ላልሽው ማን ነው ህግን አላከበራችሁም ሊለን የሚችለው? አሜሪካን? እነሱ የሰው ሀገር በቦምብ ሲደበድቡ international ህግን አክብረው ይመስልሻል? ኢራቅን፣ ዩጎዝላቪያን፣ አሁን ደግሞ አፍጋኒስታንን በቦምብ የሚያጋዩት የትኛው ህግ ፈቅዶላቸው ነው?
ደግሞም ይዞ መገኘት ነው። ምንም የሚያመጡት ነገር የለም። አንድ ሰሞን ሆይ ሆይ ቢሉ ቢንጫጩ ነው። ከዚያ ሁሉም ነገር ያበቃል። ሳዳም ሁሴን አንድ ሰሞን የዓለም ሰይጣን ተባለ። ከዛ ኦሳማ ቢንላደን፣ ከዛስ ምንም። ኢትዮጵያ የራሷ የሆነውን ሀብቷን አሰብን መልሳ ብትይዝ የአንድ ሰሞን ዜና ነው። በዛ ላይ አሰብ የአፋር ነው። በታሪክ አፋር ኤርትራዊ ተብሎ የሚታወቅበት ጊዜ ጨርሶ አልነበረም፣ ሆኖም አያውቅም። የአፋር ሕዝብ ከኤርትራ ጋር ግንኙነት የለውም። በታሪክ፣ በቋንቋው፣ በባህሉ ቅርበቱና ግንኙነቱ ከሐረርጌ፣ ከሸዋና ከወሎ ጋር ነው። ትስስሩም ከነሱ ጋር ነው። ሁልጊዜ የሚያዘመው ወደ ደቡብ ነው። ጣሊያኖች መላ ኢትዮጵያን ከባህሩ በር ቆርጠው ወደ መሃል በመግፋት ለመክበብና ለመውረር እንዲያመቻቸው ብለው መስመራቸውን ከምጽዋ ወደ ደቡብ ዘረጉ እንጂ ከዛ በፊትም ሆነ በኋላ አፋሮች የዚያ ክልል አካልም መሆን ከዚያ ክልልም ጋር መተዳደር አለባቸው የሚል ምንም አይነት ነገር አልነበረም። ምንም አይነት የባህል፣ የቋንቋ፣ የኢኮኖሚ መሰረት የለም። ከኛ ጋር ነው የኖሩት፣ አሁንም ይኖሩት። ራሳቸውም እኛ ኢትዮጵያውያን ነን ነው የሚሉት። አንድም ጊዜ ኢትዮጵያዊነታቸውን ጥያቄ ውስጥ አስገብተው አያውቁም። ኤርትራ ነጻ ስትወጣ ወደዚያ ተቆርጦ የቀሩትም ቢሆኑ በሻዕቢያ ቅኝ አገዛዝ ስር ወድቀናል ነው የሚሉት። በሬፈረንደሙ ጊዜ አፋሮች ነጻነት ወይስ ባርነት ትፈልጋላችሁ የሚለው ተልካሻ ጥያቄ እንኳን አልቀረበላቸውም። በጦር ኃይል በቁጥጥር ስር ነው ያሉት። ስለዚህ አፋር ውስጥ የህዝብ ድጋፍ አለን፣ ህጋዊና ፖለቲካዊ እውነት አለን። አካባቢው ጣሊያን ይዞት በነበረበት ጊዜ በተባበሩት መንግስታት ደረጃ ኢትዮጵያን ቢያንስ አንድ የባህር በር ያስፈልጋታል የሚል መግባባት ነበር። በዚህ ሁሉ ምክንያት መጀመሪያውኑ አሰብ መሄድ አልነበረበትም። አንድ ወርቃማ ታሪካዊ ዕድል አምልጧል። የመንግስቱ ኃይለማርያም አካሄድ ያልጣማት ጋዜጠኛዋ ኤርትራ እኮ ነፃ መንግስት ነች ስትል አቋረጠቻቸው። መንግስቱ ግን ለዚህም መልስ አላጡም። እንዲህ አሏት። እርግጥ ነው ዛሬ ነፃ መንግስት ነች፣ እድሜ ለወያኔ። ግን ትላንት የኢትዮጵያ አካል ነበረች። ያንን ያህል ዓመት ስንዋጋ የተባበሩት መንግስታት ድርጅትም ሆነ አሜሪካ ወይም ሌሎቹ መንግስታት ኤርትራ የኢትዮጵያ ግዛት አይደለችም አላሉ። አንድም ጊዜ እንደዚያ ብለው አያውቁም። ጦርነቱ የውስጥ ጉዳይ ነው፣ ኢትዮጵያ የምትዋጋው አንድነቷን ለመጠበቅ ነው ብለው ዝም ነው ያሉት። አንድም ሰው በዚህ የጠየቀን የለም። ምክንያቱም ሀቅ ስለሆነ ብቻ ነው። ለኢትዮጵያ አዝነው ወይም አድልቶ አይደለም። በታሪክ የተረጋገጠ ሀቅ ስለሆነ ብቻ ነው። ስለዚህ ያን ሁሉ ዓመት ስንጨፋጨፍ ኤርትራ የኢትዮጵያ አካል መሆኗን ጥያቄ ውስጥ ያስገባ መንግስት አልነበረም። አንድም ቀን ኤርትራ የራሷ ታሪክ ያላት መንግስት ነበረች፣ ኢትዮጵያ ቅኝ ግዛት አድርጋ ነው የያዘቻት ብለው አያውቁም። እኛ ከወጣን በኋላ ነው ኤርትራን እንደ መንግስት ያወቁት። አዲስ አበባ ያለው መንግስት በገሃድ ኤርትራን ነፃ መንግስት ብሎ ሲያውቃት ሌሎቹ የማያውቁበት ምክንያት የለም። ውሰድልኝ ብሎ ለተባበሩት መንግስታት ደብዳቤ የጻፈው የኢትዮጵያ መንግስት ነው። ይህን የመሰለ ውሳኔ ለመወሰን መጀመሪያ ምንድን ነው የሚመጣብን ብሎ መጠየቅ ያስፈልጋል። የተባበሩት መንግስታት ሰራዊት ልኮ አይወረንም፣ ወይም አሜሪካን ጦር ልኮ አይዋጋንም፣ ወይም እንግሊዝ ወታደር አያዘምትብንም። ምንድን ነው የሚመጣው? ቢበዛ ውግዘትና የኢኮኖሚ ማዕቀብ ነው። እኛ ሀቅን ይዘን ስለምንነሳ በመጨረሻ ላይ ማሸነፋችን አይቀርም። ወንጀለኛዋ እስራኤል ፍልስጤሞችን በየቀኑ ስትጨፈጭፍ፣ ሕፃናቶቻቸውን ሳይቀር በጠራራ ፀሐይ ስትገል ምን ተደርጋለች? 130 ሺህ ጊዜ ተወግዛለች። ለአያሌ ዓመታት የሰው ሀገር በእብሪት ወራ ይዛ ቁጭ ብላለች። የጎረቤቶቿን መሬት ቀምታ ለደህንነቴ ስል ነው ትላለች። እኛ በታሪክ የራሳችን የሆነውን ነገር መልሰን ብንይዝ ምን እንዳይመጣብን ነው? በእርግጥ አንድ ሰሞን አቧራ ይጨሳል፣ ግን ለአጭር ጊዜ የሚንኳኳ ቆርቆሮ ነው። ለተወሰነ ጊዜ የሚደለቅ ከበሮ ነው። ከዚያ በኋላ ይበርዳል። አሜሪካና መሰሎቿ እንደሆነ የራሳቸውን ብሔራዊ ጥቅም የሚጋፋ ነገር ከሌለ በስተቀር ጉዳያቸው አይደለም። እነሱ እስከ መጨረሻው የሚገፉት የራሳቸውን ጥቅም የሚነካ ነገር ሲሆን ብቻ ነው። መለስ ዜናዊ ኢትዮጵያዊ ቢሆን ኖሮ፣ የኢትዮጵያዊነት መንፈስ ቢኖረው ኖሮ አሰብን ሳይዝ አይመለስም ነበር። ምናልባትም ለራሱም ቢሆን ኤርትራን በመሸጡ በታሪክ የጎደፈ ስሙን ሊያድስ ይችልበት የነበረውን አጋጣሚ ሳይጠቀምበት አሳልፎታል። ዛሬ ኤርትራዊ ነኝ የሚለው ሁሉ ትላንት በሰፊቱ ኢትዮጵያ እንደ ልቡ እየተዘዋወረ ሲነግድና ሲያተርፍ ነው የኖረው። ጋሪው የነሱ፣ ታክሲው የነሱ፣ የነዳጅ ቦቴው የነሱ፣ ሻይ ቤቱ፣ ሆቴሉ፣ ጋራዡ ሁሉ የነሱ ነበር። በኢትዮጵያ ውስጥ እንደ ልባቸው ሆነው ሀብት በሀብት ሆነው የትም ሄደው ሰርተው አግኝተው ነው። በኢትዮጵያ ምድር ጠዋት ማታ ከሚሰድቡትና ከሚያንጓጥጡት ኢትዮጵያ የበለጠ እንጂ ያነሰ ዕድል አልነበራቸውም። ኃይለ ሥላሴም ቢሆኑ ሲያሞላቅቋቸው፣ ሲሾሟቸው፣ ሲሸልሟቸው፣ በሀገራቸው ላይ ፋብሪካ፣ ትምህርት ቤት ሲከፍቱላቸው ነው የኖሩት። ለእነሱ ያደረጉትን ያህል ለአሩሲ ወይም ለሲዳማ አላደረጉም። ዛሬ ኤርትራ ውስጥ ስንቱ እንጀራ ያምረዋል፣ ስንቱ አዛውንት ቡና ይጠማዋል። አለማወቅና አለማሰብ ነው እዚህ ያደረሳቸው። የኢትዮጵያ ሕዝብ እንደሆነ ሁሌ አሸናፊ ነው የሚወደው። ለእኔ ኤርትራ ሕዝብ የኢትዮጵያ ሕዝብ ነው። ነፃ ወጣንህ ብለው ወንበዴዎቹ የከረሙበት አካባቢ እኛ አሸንፈን ስንገባ የህዝቡ ስሜት እንዴት ነበር? ከረን ስንገባ፣ አቆርዳት ስንገባ፣ ባርካ ስንገባ እንዴት ነበር የሚቀበለን? በዘፈን አልነበረም የሚቀበለን? እኛ ስንመጣ ከበሮውን እየደለቀ ነበር የተቀበለን። ይህ ጓድ ሊቀመንበር መንግስቱ ኃይለማርያም በጋዜጠኛ ገነት አየለ ተጠይቀው የሰጡት የግል አስተያየታቸው ነው።
Ifaa hubboo keessa.